በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ቆሞስ አባ መዓዛ ክርስቶስ ቤተ መቅደሳችን አስተዳዳሪ፣ የሁላችን አባት፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶች የምትሆኑ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንደ አባታችን እንደ አምላካችን እንደ እግዚአብሔር መልካም ፍቃድ በታላቁ በዐቢይ ጾም ሳምንታት ውስጥ ስንማረው የነበረው ትምህርት አለ። ያ ትምህርት እጅግ አስፈላጊ ስለሆነ እሱን ስንማር መካከል ላይ ትንሣኤ ደግሞ መጥቶ ስለ ትንሣኤው እግዚአብሔር ለእኛ ስላደረገልን ነገር ስንማር ቆይተናል። ወደዛኛው ትምህርት መመለስ ያስፈልጋል። ወደዛኛው ትምህርትም እንድንመለስ ያሰብኩበት መሰረታዊ ዓላማ ከዚህ ከጠማማ ትምህርት ከሐሰት ትምህርት በእግዚአብሔር ስም በሚሰራው ደባ ራሳችን እንድናስመልጥ፣ እግዚአብሔራዊ መልክ ያለው ይመስላል፣ እግዚአብሔራዊ መልክ ግን የለውም። ወንጌልን የያዘ ይመስላል፣ ወንጌልን ግን የለውም። የተለያዩ መገልገያዎችን በመያዝ ደግሞም የኢየሱስን ስም በመጠቀም ብዙ የስህተት ትምህርቶች የተስፋፉ፣ ትውልዱም በዚህ በስህተት ትምህርት ተጠልፎ እንደወደቀ ብዙ ምልክቶች ይታያሉ። ርዕሳችን ትዝ ካላችሁ መንፈስ ቅዱስ አንድ ነው፣ የጸጋ ስጦታ ግን ልዩ ልዩ ነው። መንፈስ አንድ ነው፣ የጸጋ ስጦታ ግን ልዩ ልዩ ነው በሚል በዚህ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ ያለውን መነሻ በማድረግ ያ ቅዱሱ የእግዚአብሔር ቅዱሱ መንፈስ መንፈስ ቅዱስ ለቤተ ክርስቲያን ወይም ደግሞ ለአማኞች የሰጣቸውን ስጦታዎች አንዱ መንፈስ ለእኛ የተለያየ ጸጋ ስጦታ ሰጥቶናል። ለአንዳንዶቻችን የመፈወስ፣ ለአንዳንዶቻችን በልሳን የመናገር፣ ለአንዳንዶቻችን በልሳን የተነገረውን መተርጎም፣ ለአንዳንዶቻችን ታምራትን ማድረግ ሰጥቶናል በሚል ይህንን የጳውሎስን መልእክት በማንሳት ስንማር ቆይተናል። የቆሮንቶስ ቤተ ክርስቲያንን አደገኛ ችግር ውስጥ የከተታት ይሄ የመንፈስ ቅዱስ ሀብታት የሆነው የጸጋ ስጦታ፣ አማኞች ይህንን የጸጋ ስጦታ ለተለያየ ላልተፈለገ ምክንያት ስራ ስላዋሉት ቅዱስ ጳውሎስ ይህንን መልእክት ጽፎላቸዋል። እንግዲህ ቅድም እንዳልኳችሁ በእኛም ቤት በኢየሱስም ብቻ እናምናለን ወንጌል እንከተላለን በሚሉ ቡድኖች ፍጹም ኢየሱስ ያላዘዘው፣ ኢየሱስ ያላስተማረው፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ያልኖረውን ኑሮ አማኞችን እያለማመዱ ይልቁንም በኢየሱስ ስም የጥንቆላ ስርዓት ተስፋፍቶ ስድነት ተስፋፍቶ በቤተ ክርስቲያን ውስጥ ይታያል። እዚህ ያለው እዚያ ያለውን ይኮንናል፣ እዛ ያለው እዚያ ያለውን ደግሞ አልበራለትም አልገባውም እያለ ይተቻል። ሁለታችንንም ግን የሚያስታርቀን ማን ነው? የእግዚአብሔር ቃል ማን? መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ይሄ ጫፍ የረገጠውን ሁለቱን ቡድኖች 1% እንኳን የወንጌል ሽታ አይታይባቸው። ታምራትን ሲያደርጉ 1% የወንጌል ሽታ አይታይባቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለዚህ ጉዳይ በሚገባ አስጠንቅቆናል። የዘመኑም ትምህርት ሁን የሚል ስብከት እየጠፋ ተደርጎልሃል፣ ሆኖልሃል በሚል ትምህርት ውስጥ አማኞች በባዶ ተስፋ፣ ምክንያቱም ያመኑ አማኞች በሕይወታቸው ውስጥ ምን ይገለጣል?
መልካም ስራ አይደል? አዎ፣ ፍሬ ይታያል። ሆኖልሃል፣ ተደርጎልሃል፣ ውሰደው፣ እፈሰው፣ ዝገነው እየተባለ በኢየሱስ ስም የሚሰራው ደባ ከባድ ነው። እኛም ደግሞ ብዙዎቻችን ድሆች ስለሆን ተደርጎልሃል፣ ሆኖልሃል፣ ልክ ይሄ ጠንቋይ ቤት አይነት ነገር ነው። አሁን በኢየሱስ ስም የሚሰራው ጠንቋይ ቤት ነገር፣ ይህን የመገሰጽ ግዴታ አለብን። ማንንም ለመውቀስ አይደለም፣ ማንንም በግል ለመንካት አይደለም። ግን ስህተቱ ስህተት ነው። ከሁሉ ማን ይበልጣል? ማን ይበልጣል? እግዚአብሔር ቃል ይበልጣል። ልኩና እውነቱ የእግዚአብሔር ቃል ነው። ስለዚህ አማኞች ሁን በሚል የሐሰት ትምህርት፣ ጠማማ ትምህርት ማን ነው ተደርጎልሃል፣ ሆኖልሃል፣ ነገሩ አብቅቷል ተብሎ ስድነት እንዲስፋፋ ያደረገ ትምህርት ተበራክቷል። ይሆንልሃል፣ ይደረገልሃል በሚል ነው። አሁን እኛ ሁን የሚል ነው የምንቀበለው። እንዲህ ሁን፣ እንዲህ አድርግ፣ እንዲህ ስራ፣ እንዲህ ውጣ። ምክንያቱም መጋደላችን ከደምና ከሥጋ ጋር ስላይደለ ደግሞ መዳናችን እንዲፈጸም ዕለት ዕለት መትጋት ስላለብን ኢየሱስም ያስተማረን እንደዛ ስለሆነ ወደ ኢየሱስ ትምህርት እንድንመለስ ነው። ወደ ኢየሱስ ትምህርት እንድንመለስ ነው። እንደሰማችሁት ዕብራውያን 3:1 ላይ አሁንም ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። ማንን? ኢየሱስን ነው የምንመለከተው። ኢየሱስ ክርስቶስን ነው ትምህርታችን መሰረት የሚያደርገው። የምንሰራው ስራ የሚመዘነው የሚለካው ኢየሱስ የኖረውን ኑሮ ስንኖር ነው፣ ወይም ኢየሱስ ክርስቶስ እንዳስተማረው ስናስተምር ነው። ቅዳሴው ላይ እንደሰማችሁት ከኢየሱስ ክርስቶስ ትእዛዝ ውጪ የሆነ ቢኖር አይ ጉድ! እቺንማ መመለስ አለባችሁ። ከኢየሱስ ክርስቶስ ትእዛዝ ውጪ የሆነ ቢኖር ይከልከል። ያው ነው መወገድ፣ ይከልከል ነው የሚለው። ከተጻፈው አትለፍ የሚል አለ አይደል? ቆሮንቶስ 4 ላይ ይሄንንም መልመድ ያስፈልጋል። ከኢየሱስ ክርስቶስ ትእዛዝ ልዩ የሆነ ቢኖር ምን ይበል? ይከልከል። በቃ ይህ አዋጅ ነው። ይሄ ሌላ እንግዳ ትምህርት፣ ሌላ እንግዳ ስርዓት አያስፈልግም ማለት ነው። እንግዲህ አምላክነቱን እየተዉ ሰውነቱን ብቻ ማጉላት በዝቷል። ትምህርቱን እየተዉ ታምራቱን ይዞ መሮጥ ደግሞ በዝቷል። እነዚህ ሁለት ነገሮች በጣም ተበራክተዋል ምድሪቷ ላይ። አንደኛው ወገን አምላክነቱን እየተወ በቃ ኢየሱስን እንደ ጓደኛ፣ ኢየሱስ ወንድሜ ነው፣ አባቢ ምናምን እያለ ሌላ ነገር ውስጥ አምላክ ነው እሱ፣ ቅዱስ ነው እሱ። ሱራፌል ኪሩቤል በፊቱ የሚሰግዱለት፣ ዙፋናቸውን ማነው አክሊላቸውን አውልቀው ካህናቱ በፊቱ የሚደፉለት ቅዱስ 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 እየተባለ የሚመሰገን አምላክ ነው፣ ጓደኛም አይደለም። ሲጀመር ኢየሱስን እኛ ወንድሜ ብለን መጥራት አንችልም። ወንድሞቼ ብሎ የሚጠራን ማን ነው? እሱ ነው። እሱ ነው። የተጻፈውም እንደዛ ነው። እነዚህ አጉል ልምምዶች ኢየሱስን እንደ ነቢይ፣ ኢየሱስን እንደ ተራ፣ ለስሙ ክብር አለመስጠት ራሱ አይሁድ ታስታውሳላችሁ፣ እግዚአብሔር የሚለውን ያህዌ የሚለውን ስም ሲጠሩ በመንቀጥቀጥ፣ በመፍራት፣ በመታጠብ፣ በንጽህና የእግዚአብሔር የአምላክን ስም በከንቱ አትጥራ የሚለውን ሕግ በመጠበቅ እግዚአብሔርን ማክበር ከዚህ ይጀምራል። አንደኛ ወገን ደግሞ ትምህርቱን ትቶ ተአምራቱን፣ በቃ ተአምራቱም ደግሞ የሰው ስርዓት ነው። ምንም ኢየሱሳዊ ሽታ የለውም። ምንም እንደምታውቁት ልብ በሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ነግሮናል። በማቴዎስ 24 ቁጥር 4 ላይ የሚያስታችሁ እንዳይኖር ምን በሉ ተጠንቀቁ፣ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ብዙዎች ናቸው የሚመጡት። በኢየሱስ ስም የፈሉ አሁን ብዙዎች ናቸው። አንድ ቤተ ክርስቲያን፣ አንድ አካል፣ ሺህ ቤተ ክርስቲያን ነው ያለው፣ ሺህ አስተምሮ ነው ያለው። እነዚህ ደግሞ የመጡት በኢየሱስ ስም ነው። በኢየሱስ ስም መምጣታቸው መልካም ሆኖ ሳለ ግን ኢየሱሳዊ ሽታ የላቸውም። የኢየሱስም ትምህርት ቤተ ክርስቲያን ውስጥ አይታይም። ከሃሌሉያና ከጩኸት ባለፈ ደግሞም አድነናል ፈውሰናል የሚሉት ሰው ጤነኛ የቆመውን ሰው ነው። ኢየሱስ እንዲህ አስተምሯል? በፍጹም። የተሰበሰበውን ሕዝብ ያያል፣ አዝኖ ምሳ አብልቶ ወደ ቤቱ የሚሸኘው። የታመመውን ነው ጌታችን የፈወሰው፣ ክብር ይግባው። የሞተውን ነው ጌታችን ያስነሳው፣ ስሙ ይቀደስ። ደንቆሮ የሆነውን ሰው ነው ጆሮውን የከፈተው ጌታችን። እውር የሆነውን ነው ያበራው። ዛሬስ ማቴዎስ ወንጌል ምዕራፍ 7 ቁጥር 13 እስከ 20 በጠባቢቱ በር ግቡ፣ ወደ ጥፋት የምትወስድ ሰፊ በር ሰፊ መንገድ አለችና ወደ እርሷ የሚገቡ ብዙዎች ናቸው። አሁን ክርስትናው የጠበበ በር አይወድም፣ እንደምትሰሙት አይደል? ጠባብ መንገድ ጠባብ ደጅ አይወድም። አትስረቅን አይወድም ክርስትናው። አሁን መሰበክ አታመንዝርን አይወድም ክርስትናው። ጠላትህን እንደ ራስህ አድርገህ ውደድን አይወድም ክርስትናው። በሐሰት አትመስክር አይወድም ክርስትናው። ጋብቻ ቅዱስ ነው ከአንድ ውጭ አታግባን አይወድም ክርስትናው። ተመልከቱ እንዴት እንደወደቀ ክርስትናው። አይወድም። የሚወደው ክርስትናው ቅዱስ፣ ንዑድ፣ ብሩክ፣ ገነት ትገባላችሁ፣ ትወርሳላችሁ፣ እንዲያደርጉ እንዲህም ተደርጎላችኋል፣ እንዲህም ሆኖላችኋል በሚል ሽለላ እንጂ በቅድስና በንጽህና የሚኖር ሰው ብዙ አይታይም። አለ ብዙ አይታይም። የሚገቡ ብዙዎች ናቸው። ወደ ሕይወት የምትወስድ በር እጅግ ጠባብ መንገዷም ቀጭን ናትና የሚገቡባት ምን ናቸው? አይገርማችሁ? ጥቂቶች ናቸው። ይሄ በኢየሱስ ሁሉ አመኛለሁ የሚለው ሚጎፈርላ ሁሉ ማለት ነው። እንግዲህ አሁን ጉድ ሊታይ ነው። በዚያኛው መንገድ የሚሄዱ ብዙዎች ናቸው። በእዚህኛው መንገድ ግን መጥተው የሚገቡ ግን ስንቶች ናቸው? ጥቂቶች ናቸው። ከዚያ ውስጥ ያደርገን መድኃኔዓለም። እዚያ ውስጥ ለመግባት ራስን መግዛት ያስፈልጋል። እዚያ ውስጥ ለመግባት መልካም ስራ መስራት ያስፈልጋል። እዚያ ውስጥ ለመግባት መቀደስ ያስፈልጋል። እዚያ ውስጥ ለመግባት ለድሆች መራራት ያስፈልጋል። ልብ በሉ፣ ልብ በሉ። ይሄንን ልብ ማለት ያስፈልጋል። ልብ ማለት ያስፈልጋል። አሁን እናንተም ቤተሰቦቼ ከዚህ የስህተት ትምህርት እንድታመልጡ ነው። ሁለቱን ጽንፍ ነግሬያችኋለሁ። አንደኛው አጥማቂ ተብሎ ወይም ባህታዊ ተብሎ የተደራጀ ቡድን የኪዳኑን ደም የሚያክፋፋ ቡድን ነው። የሐሰት ትምህርት፣ የሐሰት አምልኮ የያዘ ቡድን ነው። ይሄ ደግሞ ዋሻ አድርጎ የመጣው ቅዱሳንን ነው፣ እመቤታችንን ነው፣ ጻድቃን ሰማዕታትን ነው፣ ቅዱሳን መላእክትን ዋሻ አድርጎ የመጣ የወንበዴ ቡድን ነው። ይሄኛው ቡድን። አንደኛው ቡድን ደግሞ በኢየሱስ ስም የመጣ ጨለጥ ያለ ሌባ ነው። ተመልከቱ፣ በዚህ ኢትዮጵያ ተወጥራ ነው ያለችው። አሁን በእነዚህ ሁለት ሐሰተኞች የሐሰት አስተማሪዎች ጌታችን እንደነገረን የበግ ለምድ ለብሰው የሚመጡ አይደል የሚለው፣ የበግ ለምድ ለብሰው ወደ እናንተ ከሚመጡ ከሐሰተኞች ነቢያት ተጠንቀቁ። ብዙዎቹ ነቢያት ናቸው። በዚህ በወንጌላውያን ዙሪያ አለን የሚሉት ነቢየ ገሌ፣ ወንጌላዊ ገሌ፣ ሐዋርያ ገሌ የሚባሉት እነዚህ ቀጣፊዎች ናቸው። እነዚህ ሁሉ ይመዘናሉ። ኢየሱስ ስላሉ ልክ ናቸው አይደለም። ትምህርታቸው ይመዘናል። በይበልጥ የታምራት አድራጎታቸው ይመዘናል። ምክንያቱም በሚሊዮን የሚቆጠር ኢትዮጵያዊ ነግዶ ያለው በታምር ምክንያት ነው። እንደ ቀላል እንዳታዩት። ይሄ ዩቲዩቡን እየከፈታችሁ ስታዩ የሚያንገበግብ ነገር ነው የምታዩት። የስንቱ ትዳር ፈረሰ፣ የስንቱ ገንዘብ ተበላ በኢየሱስ ስም።
ከሐሰተኞች ነቢያት ተጠንቀቁ፣ በውስጣቸው ነጣቂ ተኩላዎች ናቸው። እንዴት ወንጌል እንደገለጻችሁ አያችሁ? ምኖች ናቸው? ቃላት የሚያሰምሩ፣ በንግግር ብዛት የመበለቶችን ቤት የሚበዘብዙ ሰዎች ውስጣቸው ግን ምንድን ነው? ምንድን ነው? ከኔ ጋር ናችሁ? ከኔ ጋር ናችሁ አይደል? እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። ተኩላዎች ናቸው ይልና ወንጌል እነዚህን በምን ትለያላችሁ ሲባል በፍሬያቸው፣ ከፍሬያቸው። አንዱ ጸጉራሙ ባህታዊ ነኝ የሚለው ሰውዬ በቀደም ምን ሲሰማሁት ይሄ በጣም እንደው በ screen ራሱ የታየ ብንማር ደስ የሚለኝ ነው። አጋንንቱን አወጣለሁ ብሎ የሆነች ሴት ልጅ ይዞ እኔ ከተሰቀልኩ ማን ይፈውሳችኋል አለ። አዎ እዚህ ደርሷል። እንግዲህ አሁን እኔ ከተሰቀልኩ ማን ያድናችኋል አለ አጥማቂው። ይሄ ሰውዬ ኦርቶዶክሳዊ ለመምሰል መስቀል ይዟል፣ ጸጉሩን አስረዝሟል፣ መቁጠሪያ ይዟል፣ ወይባ ለብሷል፣ ቆብ ደፍቷል። የሚያገለግለውም በቤተ ክርስቲያን አውደ ምሕረት ላይ ነው። ይሄ ሰውዬ እንዳይጠረጠር የሚመጣው በእመቤቴ ስም ነው፣ በቅዱሳን ስም ነው። ስህተት ስህተት። የቅዱሳን ስም ዋሻ አይደለም። አንደኛው ደግሞ ዘይት እየለቀለቀ የሕፃናቱን ግንባር እየደበደበ እየቀጠቀጠ የሆነ ነገር እፍ እያለባቸው ይለቃል። ይሄም ስህተት የለም መጽሐፍ ቅዱስ ውስጥ። አባቶቻችን ቅዱሳን፣ አባቶቻችን ሐዋርያት፣ አባቶቻችን የቀደሙት እንዲህ አጋንንት አልፈወሱም፣ አልተጻፈም። ኦርቶዶክሳዊት ቤተክርስቲያን እንዲህ አጋንንት አውጡ ብላ በአዋጅ አላስተማረችም። እነዚህ ደግሞ የገቢ ምንጭ ናቸው። ስለዚህ ማን ይናገራቸዋል? እዚህ የምትሰሙ ሰዎች፣ እዚያም ማዶ የምትሰሙኝ ሰዎች እግዚአብሔር ከዚህ ስርዓት ይፍታችሁ። ይሄኛው እንዲህ ነው የሚያደርገው። በጣም እኔ ምንድነው እኔ ከተሰቀልኩ ማን ያድናችኋል? እኔ ከሞትኩ ማን ይፈውሳችኋል? እኔ ከሞትኩ ከአጋንንት እስራት ማን ሲጀመር ከአጋንንት የሚያወጣን መምሬና አባ ወይስ ብፁዕ ነው ወይስ እግዚአብሔር ነው? ማን ነው? አዎ የእግዚአብሔር ስም እኮ የተቀደሰ አይደለም። ሙሴን እኮ ስሜን በጉባኤ አልቀደስክም ብሎ ነው እግዚአብሔር ርስትን የከለከለው። በጉባኤ መካከል ስሙ እኮ አይቀደስም። ዛሬ እኮ እኔ ነኝ የማድናችሁ፣ እኔ ነኝ የምፈውሳችሁ፣ እኔ እንግዲያውስ እኔ ከሄድኩላችሁ ይላል ይሄ ጎረምሳ ሰው በመንፈሳዊ ካባ ተሸፍኖ። የዮሐንስ ወንጌል ምዕራፍ 8 ቁጥር 44 እስከ 45 እናንተስ ከአባታችሁ ከሰይጣን ናችሁ፣ የአባታችሁንም ፍቃድ ልታደርጉ ትወዳላችሁ። እርሱ ከጥንት ጀምሮ ነፍሰ ገዳይ ነው። ይሄም ሰው ትውልድ ነው የሚገለው በጠማማ ትምህርት፣ መርዝ ባለው ክፉ ትምህርት ትውልድ ይገላል። ይሄም ሰው አንደኛውም ደግሞ አዲስ አበባ ይኖራል፣ ልጁንም አቀስሶ የአስማት ስራ ይሰራል። ይሄኛውም ሰውዬ ይሄም ስህተት ነው፣ ስህተት ነው። እውነት ተናግረን በመሸበት እናድራለን። ስህተት ነው። ይሄም እንዳትረሱ። ከዚህ በፊት መጠመቅ ስህተት ነው እያልኳችሁ አይደለም። ጸበል ስህተት ነው እያልኳችሁ አይደለም። እምነት ስህተት ነው እያልኳችሁ አይደለም። እሱ በኦርቶዶክሳዊ ስርዓት ባደጋችሁበት ነው ልክ። ታስታውሳላችሁ ድሮ እንዴት እንዳደጋችሁ። አጋንንት ይዛችሁ እነ መምህሩ መጥተው ጸበል ያጠምቋችኋል። ከአጋንንት በቃ አለቀ። በቃ ይሄን ስራ ያደግነው እንዲህ ነው። አዎ በእግዚአብሔር ስም ቅዱሳን መላእክትን እየጠሩ ሰይጣን ስለሚፈራ በዚህ ነፃ ያወጣሉ። የት ነው የያዝከው? የት ነው ያሻት? ምስ ምንድን ነው? ቅብጥርሶ speaker አቁሞ ቀረጻ፣ ፕሮፓጋንዳ። ይሄ እኮ ገበያ ምር ክርስትና ነው። በትውልዱ መቀለድ ይገረፋል። ድህነት የገረፈው ትውልድ፣ ፖለቲካ የገረፈው ትውልድ ደግሞ በመንፈሳዊ ሰዎች ይቀጠቀጣል ቀን ሙሉ። ሰይጣን በመቁጠሪያ በመደብደብ አይወጣም። በኢየሱስ ስም ነው የሚወጣው። ክብር ለእግዚአብሔር ይሁን። አይወጣም ሰይጣን በዚህ። ይሄም ስህተት ነው፣ ስህተት ነው። ይሄም ጨከን ብለን ነው ይሄንን የምንናገረው። እነዚህ ሰዎች ብዙ ጀሌዎች አላቸው።
በብዙ ሰራዊት ነው የሚጠበቁት። እነዚህ የእኛዎቹ ጉደኞች ናቸው። ከጥንት ጀምሮ ነፍሰ ገዳይ ነው፣ በእውነትም አይቆምም፣ በእርሱ ዘንድ እውነት የለምና። ሐሰትም በሚናገርበት ጊዜ ከራሱ አቅንቶ ይናገር፣ ሐሰተኛ ነው፣ የሐሰትም አባት ነው። ማን ነው እሱ? ሰይጣን። የሐሰት አባት ነው ብሎ ወንጌል ጸበል ጋር ቁጭ ተብሎ ህዝቡ ተብሎ ይሰማዋል። የማንን አባት? የሐሰትን አባት። እንዴ ተናገረ እኮ ለዚህኛው አጥማቂ የሚመሰክርለት አጋንንት ነው። የአጋንንት ሳቢ ልጅ አለ ሰውየው። የሚመሰክርለት ማን ነው? አጋንንት። መንፈሱ ከመንፈሳችን ጋር ነው የሚመሰክረው። ልብ በሉ። በባለፈው ትምህርታችን ካልረሳችሁ በሙሴ ዘመን፣ በኤልያስ ዘመን፣ በኤርምያስ ዘመን፣ በሌሎችም አባቶቻችን ዘመን ድንቆች እንደተደረጉ አይተናል። በሐዲስ ኪዳን ደግሞ ጌታችን ኢየሱስ ክርስቶስ በሥጋ ወራት ምን እንዳስተማረ አይተናል። በሐዋርያት ሥራ ደግሞ ሐዋርያት ሰው ከፈወሱ በኋላ ምን አይነት ጸባይ እንዳልሳዩ አይተናል። አይደለም? እንኳን ጭብጨባ ሊቀበሉ፣ እንኳን ስግደት ሊቀበሉ፣ እንኳን ቁርባን ሊቀበሉ እየተደበደቡ እየተገረፉ በከተማ እየተጎተቱ ነበር የሚሄዱት ትክክለኛ ፈዋሾቹ በእነርሱ መንፈስ ቅዱስ ሲፈውስ። ስለዚህ የሐሰት አባት ነው፣ ሐሰተኛ ነው። ሁለተኛው ቡድን ቅድም እንዳልኳችሁ በፓስተሮቹና በወንጌላውያን የሚመራው ቡድን ነው። ይሄኛው ቡድን ደግሞ ክፉ ነው በጣም የኪዳኑን ደም ያክፋፋ። ድኛለሁ፣ ነፃ ወጥቻለሁ፣ ኢየሱስ የእግዚአብሔርን ልጅ አምኛለሁ፣ የዘላለም ሕይወት አግኝቻለሁ ብሎ በኢየሱስ ስም ስድነትን ያስፋፋ ነው ይሄኛው። ይሄ ደግሞ እንደምታውቁት ነው። ጉባኤው ሙሉ ይወድቃል። ወጋው ነቀልኩ ነው የሚለው፣ ተደርጎብሻል ነው የሚለው። ድፍረታቸው በስልክ እግዚአብሔርን አናገርን ይላሉ። እግዚአብሔር ይቅር ይበላቸው። ኢየሱስ ጋር ደወልን እየተባለ ከመጋረጃ ጀርባ ደባ ይሰራል። ትፈወሻለች፣ ትቀደሻለች እየተባለ ምንድነው ልጃገረዶች ክብራቸውን ያጣሉ። በእነዚህ ቡድኖች በ guest house ውስጥ እየተቀመጡ የህብረተሰቡን ገንዘብ ይበላሉ። ለማን አቤት ይባል? መንግስት የለ ምን የለ ልበል ሀገሮች ላይ ለማን አቤት ይባል? እነዚህም ጀሌ ያላቸው ጀሌዎች፣ ጉባኤው ደግሞ ያ ሁሉ ህዝብ እንደምታዩት ነው። ግማሹ በካራቴ ነው አጋንንትን የሚያወጣው፣ ግማሹ ይዘላል፣ ያብዳል፣ ይጮኻል፣ ይወራጫል። ይህም መጽሐፍ ቅዱሳዊ አይደለም፣ አይደለም። እናፈርሰዋለን። ከፍ ብሎ የተነሳውን በእግዚአብሔር ቃል ላይ የሚገዳደረውን ነገር እናፈርሰዋለን በቃሉ ጉልበት። ይሄም ስህተት ነው፣ ይሄም ስህተት ነው። እና ታዲያ የቱ ነው መምሬ እውነቱ ካላችሁኝ የማቴዎስ ወንጌል ምዕራፍ 8 ቁጥር 1 እስከ 4 ጌታችን ለምጻሙን ሰው አገኘው። ከተራራም በወረደ ጊዜ ብዙ ሕዝብ ተከተሉት። እነሆም ለምጻም ቀርቦ ጌታ ሆይ ብትወድ ትችላለህ እያለ ሰገደለት። እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው። ወዲያውም ለምጹ ነጻ። ክብር ለእግዚአብሔር ይሁን። በቃ ታማሚ ሰው መጣ። ታማሚ ነው። ምን ሰው ነው ሰውየው? ምን ሰው ነው? ለምጻም። እንዳትረሱ ይሄንን ተጽፏላ። አሁን የሚፈወሱት ሰዎች የሚታይባቸው ነገር ራሱ የለም። ኦርቶዶክሳዊውም ሄዶ ዝም ብሎ ስለሚፈራና ድሃ ስለሆነ ጸበል አካባቢ ሄዶ ተደርጎብኛል፣ አስማት ነው፣ ጠንቋይ ነው፣ አክስትሽ ናት፣ አማትሽ ናት፣ አጎትህ ነው፣ ቅድመ አያትህ ነው፣ ዝናምንህ ነው ተብሎ እቺ ነው ሰምቶ የሚመጣው። አሁን የምንፈልገው ምናልባት እሱንም ራሱን እንመረምረዋለን። ታምሩ እውነት ነው እውነት አይደለም የሚለውን የተኛው ሰውዬ ሲነሳ ነው። በካንሰር የተያዘው ሰው፣ በኤችአይቪ የተያዘው ሰው፣ ኩላሊቱ fail ያደረገበት ሰው እንደዚህ እኮ ታባት አይታዩ ይታያሉ። አንካሶቹ ይታያሉ። እውር ይታያል? የለም የለም። እሱም ቢሆን እሱንም እንመረምራለን። እሱም ቢሆን ይከተለናል እንጂ እሱንም አንከተልም። ምክንያቱም የሚመጣው የአውሬው መንፈስ የሞተውን አባቴን ከመቃብር ሊያስነሳ ይችላል። ብዙ ታምር ላይ ትኩረት አናደርግም። ግን የእግዚአብሔር ስራዎች የእግዚአብሔር ድንቅ ስራ በታምራት ስለሚገለጽ እሱን መርምረን ለእግዚአብሔር ክብርን ሰጥተን እናልፍበታለን እንጂ በዚያ የምናብድበት ጉዳይ የለም። ጌታችን እንዲህ ነው ያስተማረው።
ወዲያውም ለምጹ ነጻ። ኢየሱስም ለማንም እንዳትናገር ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህን አሳይ፣ ለእነርሱም ምስክር እንዲሆን ሙሴ ያዘዘ መባ አቅርብ አለው። በቃ አለቀ፣ ጉዳዩ ተዘጋ። በቃ ደህና ዋል ነው። አንደኛው ይህ ነው። ሁለተኛው የመስፍኑን ልጅ ጌታችን እንደፈወሰው፣ ማለትም የመቶ አለቃውን ልጅ ጌታችን የዚህ የማቴዎስ ወንጌል ምዕራፍ 8 ከቁጥር 5 እስከ 13 ተመዝግቧል። መቶ አለቃው ልጁ ሲታመምበት ወደ ቅፍርናሆምም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ብላቴናው ምን ሆኖ? ምን ሆኖ? የቀደሙ ምን ነበረ? ይሄኛው ምንድን ነው? ሽባ ሽባ ለመነው። ይሄኛው ታሪክ ሉቃስ ወንጌል ምዕራፍ 7 ላይ ተጽፎ ታገኙታላችሁ። ኢየሱስም እኔ መጥቼ እፈውሰዋለሁ አለ። የመቶ አለቃው መልሶ ጌታ በቤቴ ጣራ በታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር ብላቴና ይፈወሳል አለ። እምነቱን አያችሁ? መቶ አለቃው ምን ብቻ ተናገር? ቃል ብቻ ተናገር፣ በቤቴ የተኛው ብላቴና ይፈወሳል። ሌሎች ተገዢዎች አሉኝ፣ እነርሱን ሂድ ብል ይሄዳሉ፣ ና ብል ይመጣሉ። አንተ ወደ ቤቴ ጠፈር ከቤቴ ጠፈር በታች ትገባ ዘንድ የሚገባ አይደለም። አንተ ቅዱስ ነህ፣ አንተ ንጹሕ ነህ፣ አንተ ሁሉን የምትችል አምላክ ነህ። እኔ ደግሞ ምንድን ነኝ? ኃጢአተኛ ነኝ። ከእኔ ቤት እንዴት ትገባለህ? እያለ የትህትና ቃልን አቀረበለት። ሂድ ብለው ይሄዳል፣ ሌላውም ና ብለው ይመጣል፣ ይህን አድርግ ብለው ያደርጋል። ኢየሱስም ሰምቶ ተደነቀና ለተከታዩ እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘውም አላገኘውም። እኛ ብንሆን ፓስተሩም ሮጦ ለመግባት ነው ቤታችን፣ ከፈውስ በኋላ ሽቀላላ። አጥማቂውም ሮጦ ለመግባት ነው ቤታችን አይደለም። እኛም ኑ ነው መታየታ ስለምንወድ ማለት ነው። ይሄ በትህትና የተሞላ ሰው ግን ይሄን ተናገረ፣ ይሄንን ቃል አወጣ። እላቸዋለሁ ጌታችን ተደነቀ። ሁለት ጊዜ እንደተደነቀ ወንጌል ውስጥ ጌታችን ተጽፏል። በጣም ነው የተደነቀው በዚህ አሕዛብ ሰው እምነት። በእስራኤል እንኳን ያምናሉ ተብሎ በሚጠበቀው ወገን እንኳን እንዲህ ያለ ትልቅ እምነት አላገኘም ጌታችንና ተደነቀ። እሺ እላችኋለሁ ብዙዎች ከምስራቅ ከምዕራብ ይመጣሉ፣ ከአብርሃም ከይስሐቅ ከያዕቆብ ጋር በመንግስት። እሺ እዚህ ጋር አይደለም። ኢየሱስም ለመቶ አለቃ ሂድና እንዳመንክ ይሁንልህ አለው። ብላቴናውም በዛች ሰዓት ተፈወሰ። ክብር ለእግዚአብሔር ይሁን። ኢየሱስ በመቶ አለቃው እምነት ተደንቋል። ምን አለው? በቃ ምንም አያስፈልግም፣ ሂድና እንዳመንክ ይሁንልህ አለው። እኛ የዘመኑ ፓስተሮች ደግሞ የታመመው ልጅ መቼ እንደታመመ በምን እንደታመመ በስልክ መረጃ ይሰርቃሉ። ይህን እንደ ቀላል እንዳታዩት። ትውልድ የበላ መርዝ ነው ይሄ። ትውልድ ያከሸፈብን ወጣቱን ሁሉ በኢየሱስ ስም አታሎ ጥርግ አድርጎ ወስዶ ስድ ያደረገብን ነው ይሄ። ብዙ ጎረምሶች ዛሬ ፓስተር ሰባኪ ሆነው ንግድ አጧጥፈው እነሱ ይንቀባራሉ። ድሃው ሕዝብ ጎመን የለውም። የሕዝቡንም ችግር አልፈቱም። እነዚህ ሐሰተኞች የሐሰት አስተማሪዎች ናቸው። የእግዚአብሔር ወንጌል ነገረ ሚስጥረ ምንድነው? የስላሴ ቃል ማነው? ሚስጥረ ስላሴ አይነገር፣ ሚስጥረ ስጋዌ አይነገር፣ ስርዓተ ቤተ ክርስቲያን አይነገር፣ የኢየሱስ ክርስቶስ አምላክነት አይነገር፣ ያደረገው ታምራት በስፋት አይነገር። በወንጌል የሆነ ብቻ በቃ ፈውስ ብቻ ነው። ቀን ሙሉ መጯጯህ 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 መጯጯህ። ዘፋኝ ትውልድ ጭፈራ ቤት ሲከለከል ደግሞ ቤተ ክርስቲያን ዳንስ ቤት ሆኖለታል። በ keyboard እየሰከረ ተፈወሱ ሲል ይውላል። ቤተ ክርስቲያን ከዓለማዊ ጋብቻ ጋር እንደፈጠረች የምታዩት ይሄንን ነው። ሎዶቅያ ጴርጋሞን እንደሆነች ጠባዩዋ እንደተቀየረ አያችሁ። ዓለማዊነት በጣም በስፋት እየገባ ጳውሎስ ሁሉ በእናንተ ዘንድ በአግባብና በስርዓት ይሁን ያለው ቀርቶ ዛሬ ጭፈራ ቤተ ክርስቲያን ውስጥ ምንም የክርስቶስ ሽታ አይታይም። እንድትጠነቀቁ ነው መልእክቴ። ስታዩት ወርቅ ሊመስል ይችላል፣ ሊያጓጓ ይችላል። ግን በውስጣቸው ነጣቂ ተኩላዎች ናቸው። ተጠንቀቁ። ብላቴናውን በዛ ሰዓት ምን አለ? ተፈወሰ። ይሄ ነው ታምር የምናውቀው፣ ይሄ ነው ድንቅ የምናውቀው።
ጌታችን ቀጥልና እዚህ የማቴዎስ ወንጌል ላይ ነው የምንከርመው። የማቴዎስ ወንጌል ምዕራፍ 8 ቁጥር 14 እስከ 15 ላይ የጴጥሮስን አማት ጌታችን ከንዳድ እንደፈወሳት፣ ኢየሱስም ወደ ጴጥሮስ ቤት ገብቶ አማቱ በንዳድ ታማ ተኝታ አያት። የመጀመሪያው ለምጽ፣ ሁለተኛው ሽባ፣ ሶስተኛው ንዳድ ምንድን ነው በአማርኛ? ትኩሳት ማለት ነው። እሺ፣ በጣም ነው የምታውቋት ይህች ንዳድን። እውነት ነው። እሺ ይሁን፣ የትኛውም ይሁን ወባ የለም እዚህ አሜሪካ፣ እዛ አፍሪካ ነው ያለው። እጁንም ንዳድ ታማ ተኝታ አያት፣ እጇንም ዳሰሰ፣ ንዳዱም ለቀቃት፣ ተነስታም አገለገለቻቸው። በመሸም ጊዜ አጋንንት ያደረባቸው ብዙዎች ወደ እርሱ አመጡ። በነቢዩ በኢሳይያስ እርሱ ድካማችን ተቀበለ ደዌያችንም ተሸከመ የተባለው ይፈጸም ዘንድ መናፍስትን በቃሉ አወጣ፣ የታመሙትንም ሁሉ ምን አለ? ፈወሳቸው። ስሙ ይቀደስ። ምን ያሉትን ሁሉ፣ ምን ያሉትን ሁሉ፣ ምን ያሉትን ሁሉ እንዳትረሱችን እችን አስምሩባት። አንድ የአፍሪካ መሪ ምን አሉ? ፓስተሮቹ ምን ይሰራሉ እዚህ ቤተክርስቲያን ውስጥ ሰው በመፈወስ? የታመመ ያለው የት ነው አሉ? ሆስፒታል ነው። አደገኛ ቃል ናት አለች። የታመመው ያለው የት ነው? ሂድ ሆስፒታል check ይደረግ፣ እስቲ ሞከር፣ በኢየሱስ ስም ይነሳ ያ ሰው። ውሸት ውሸት። ይሄዱ አጥማቂዎቹን በኢየሱስ ያንሱ፣ በቅዱሳን በሰማዕታት ስም የሚጫወቱትን ጨዋታ እዛ እስቲ ይሞክሩት። እስቲ ሄደው አይወዱም ጭራሽ የታመመ ሰው ማየት። እነዚህ ጤነኛውን ነው ገንዘቡ የሚበሉት። የመጨረሻው ማዕበሉን ጸጥ እንዳደረገው በዚህ በማቴዎስ ወንጌል ምዕራፍ 8 ከቁጥር 23 እስከ 27፣ ወደ ታንኳይቱም ሲገባ ደቀ መዛሙርቱ ተከተሉት። እነሆም ማዕበሉ ታላቂቱ ታንኳይቱን እስኪደፍናት ድረስ በባህር ታላቅ መናወጥ ሆነ። እርሱ ግን ተኝቶ ነበር። ደቀ መዛሙርቱም ቀርበው ጌታ ሆይ አድነን፣ ጠፋን እያሉ አስነሱት። እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ አላቸው። ልብ በሉ፣ ኢየሱስ አለ መርከቧ ውስጥ፣ ታንኳይቷ ውስጥ ኢየሱስ አለ። ታንኳይቱን ደግሞ የሚያናውጥ ምን መጥቷል? ማዕበል መጥቷል። ማዕበሏ ሲያናውጣት ጌታ ሆይ አድነን፣ ጌታ ሆይ አድነን የሚል ጩኸት በዛ። ደግሞ ጌታና አምላክ መምህር የሆነ እሱ ምን አለ? እናንተ እምነት የጎደላችሁ ለምን ትፈራላችሁ አለና ተነስቶ ባህሪቱን ንፋሱን ገሰጸው። ባህሩ ምን በል አለው? ዝም ጸጥ በል ዝም በል አለው። ክብር ለስሙ ይሁን። ባህርና ንፋሳት የሚሰሙት አምላክ ታምር ይሄ ነው። ታምር ካላችሁኝ ታምር ይሄ ነው። ድንቅ ካላችሁኝ ድንቅ ይሄ ነው። ፈውስ ካላችሁኝ ፈውስ ይሄ ነው። ስለዚህ እዚህ ክፍል ውስጥ በምትመለከቱት ነገር ልብ በሉ ክርስቲያን ቤተሰቦቼ፣ ቅድም እንዳልኳችሁ ግለሰቦችን የመውቀስ አባዜ ኖሮብኝ አይደለም፣ ግን ስህተት ትምህርት ስህተት ነው። እዚህ ትምህርት ውስጥ እንደሰማችሁት ጌታችን ያስተማረውና የሰራው ስራ አሁን ካለችው ቤተክርስቲያን ጋር ይሄዳል አይሄድም? መልስ እፈልጋለሁ። መልስ እፈልጋለሁ። ከአጥማቂዎቹ ጋር ይሄዳል? ከፓስተሮቹ ጋር ይሄዳል? ይሄዳል። እግዚአብሔር ከዚህ ይጠብቃችሁ። በተማራችሁ ጸንታችሁ እንድትኖሩ ይርዳችሁ። ይሄን እንድትለዩልኝ ነው። ነገ ይመጣል ይሄ ፈተና እና ብንታመም ካላችሁ ከእናንተ ማንም ቢታመም የቤተ ክርስቲያን ቀሳውስትን ጠርቶ ይጸልዩለት፣ ዘይት ይቀቡት፣ የጻድቅ ሰው ጸሎት ግዳጅን ትፈጽማለች ተብሎ ተጽፏል። ያዕቆብ ላይ አይደለም የሚለው? እስቲ እናንብበው። ያዕቆብ ስንት ነው? ይህን ምዕራፍ የሚያውቅ ይሸለማል። የቅዱስ ያዕቆብ መልእክት፣ የቅዱስ ያዕቆብ መልእክት፣ እሺ፣ የቅዱስ ያዕቆብ መልእክት ምዕራፍ 5። ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለው ቢኖር እርሱ ይዘምር። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ቀሳውስትን ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነት ጸሎት ድውይን ያድናል፣ ጌታም ያስነሳዋል። ኃጢአትም ሰርቶ እንደሆነ ይሰረይለታል። በቃ ነው። አያችሁ። ስለዚህ አግባብነት ባለው ኦርቶዶክሳዊ በሆነ መንገድ ባደግንበት መንገድ አንድ ልንገራችሁና ትምህርት ላብቃ። አንድ አባት የሚባል ባህታዊ መጥቶ እዛ ደቡብ አካባቢ ነው እና ሰውየው በጣም መልከ መልካም ነው፣ ቆንጅዬ ነው እና ይሄ ምንድነው ፀጉሩ የረዘመ ነገር አለው እና ጀሌዎች አሉት። በጣም ነው ግፍ የሚሰራው። እዚህ ጋር የወርቅ ታምረ ማርያም አለ ላውጣው ይላል። ህዝቡ ደግሞ አዎ ቄሶቹ ይሰርቁታል ይላል። አይሾፋል። እዚህ ጋር ታቦታቱ አሉ ላውጣቸው፣ አዎ እነ መምሬ ይሰርቁታል ይላል። እነ መምሬ እንዳይናገሩ ህዝቡ ቀድሞ ስለሚያጸድቀኛ ሀገር ችግር የለም በቃ ቀድሞ ነው የሚያጸድቀው ሰውየውን የመጣውን አካል ህዝቡ ነው እውቅና የሚሰጠው ቀድሞ። ስለዚህ ያንን መከላከል ያስመታል። ስለዚህ እነ መምህሩም ደሞዝ እንዳይቋረጥ ስለሚፈሩ እንዳይባረሩ በቲፎዞ ብዛት ጸጥ ነው። ይሄ ይቀላል። ክፋቱ ልብሱን አጥቦ ይሄ ልብሱን ቆሻሻ ያጠጣቸው ነበር። ጌታችን ግን እግር ነው ያጠበው። ክብር ለስሙ ይሁን። ማያጠጣቸው ዘይት የለም። እመቤታችን ያለቀሰችበት እንባ እንትና እንዲህ ያደረገው ጸጉር እንትና እንዲህ የሰራው እያለ የህዝቡን ገንዘብ በልቶ ደግሞ የሚገርማችሁ የእሱ ክፋት ተከታይ ያለችው አንድ ሴት ቀን ሙሉ ሲያጠምቅ ይውላል። እንደ ህንድ actor መቁጠሪያው እንዲህ ያደረገ የህዝቡ ሁሉ አጋንንት ይወጣና ሴትዮዋ ውስጥ ይገባል። ማታ እሷ ዛር እንዳለበት ሰው እያጓራች ከሷ ነው አጋንንቱ የሚሰናበተው። እንዲህ አይነት ትምህርት ሰምታችሁ ታውቃላችሁ? በወንጌል ታውቃላችሁ? የለም የለም። ስለዚህ እዚህም እኛም ቤት የአጋንንት ስራ የተስፋፋ የተስፋፋ ስለመጣ መጠንቀቅ ያስፈልጋል። ያስተማረን የመከረን የቅዱሳን አምላክ ቅዱሱ እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ከሐሰተኛ ትምህርት ሁላችንም መንፈስ ቅዱስ ይጠብቀን። እግዚአብሔር ይስጥልኝ። አሜን። አብሮ ያሰማን። አሜን።